ሰላም የዚህ ዩቲዩብ ቻናል ቤተሰቦች፣ ይህ ቻናል አስተማሪ የሆኑ ታሪኮች፣ የጉዞ ማስታወሻዎች፣ የኪነ ጥበብ ትሩፋቶች እንዲሁም ሌሎች ጠቃሚ መረጃዎች ይቀርቡበታል። Subscribe ያላደረጋችሁ subscribe በማድረግ እንዲሁም subscribe ያደረጋችሁ ቤተሰቦች like ና share በማድረግ ቤተሰብነታችንን እናጠናክር እያልኩ ለዛሬ ያቀረብኩላችሁን ታሪክ ትከታተሉ ዘንድ ጋብዣችኋለሁ። አብረን እንቆይ። ከቤተሰብ ከጓደኛም ሆነ ከወዳጅ ዘመድ ጋር ተግባብቶ ለመኖርና ደስተኛ ህይወትን ለመምራት መመካከር እንዲሁም ፍላጎታችንና በውስጣችን ያለውን ሀሳብ ሌሎች እንዲረዱት ለማድረግ የተሰማንን ትክክለኛ ስሜት በአግባቡ መግለጽ አስፈላጊ ነው። እርስዎ በዙሪያው ካሉ ሰዎች ጋር መግባባት ይችሉ ዘንድ የመመካከር ወይም የመነጋገርና ከጋራ መግባባት የመድረስ ልምዶ ምን ይመስላል? ከዚህ ቀጥሎ የማቀርብላችሁ ታሪክ በግልጽ የመነጋገር ፋይዳን ፍንትው አድርጎ ያሳያል። ተከታተሉ። ዝምታ ወርቅ አይደለም። ሰውየው ከሚስቱ ሌላ አንዲት ሴት ወደደና እፍ ክንፍ አለ። ልጁንና ሚስቱን እየተወ ከዚችኛይቱ ጋር ማምሸት ብሎም ማደር ጀመረ። በመጨረሻም አንድ ቀን ወደ ሚስቱ መጣና ድንገተኛ የሆነ ጥያቄ አቀረበ። እኔና አንቺ እንድንፋታ እፈልጋለሁ። ለምን ብለሽ ምክንያቱን አትጠይቂ። መፋታት ብቻ እፈልጋለሁ። ደግሞም ሌላ ቀን አይደለም፣ ነገ ነገ እንዲሆን እፈልጋለሁ አላት። ሚስቱ በሁለት ነገሮች ተጨነቀች። በአንድ በኩል ምንም ነገር አትጠይቂኝ ብሏታል። በሁለተኛው ነገር ልጇ ወደ ዩኒቨርሲቲ የመግቢያ ፈተና ልትቀመጥ ጥቂት ቀናት ቀርቷታል። ባልፈልገውም ባልስማማበትም ካልክ ግድ እቀበላለሁ። ነገር ግን በእኛ ምክንያት ልጃችን መጎዳት የለባትምና የአንድ ወር ጊዜ ያህል እንታገስ አለችው። እሱም አሰበና ጥሩ፣ አንድ ወር መታገስ አያቅተኝም። ነገር ግን በዚህ አንድ ወር ውስጥ ሽማግሌ መላክ፣ ምክንያቱን መጠየቅ የለም። ስለ ፍቹ ማናችንም ምንም ነገር ማንሳት የለብንም። በዚህ ቃል ግቢ አላት። እርሷም እስማማለሁ፣ ግን አንተም የምነግርህን ለመፈጸም ከተስማማህ ነው። ታዲያ በዚህ አንድ ወር ጠዋት ጠዋት ከእንቅልፌ ስነሳ፣ ማታ ማታም ወደ አልጋዬ ሲሄድ ያኔ የሰርጋችን ዕለት አቅፈህ እንደወሰድከኝ አድርገህ አቅፈህ ትወስደኛለህ። ነገሩ ያልጠበቀውና ያልተለመደ አይነት ቢሆንበትም ቀላልና ሊያደርገው የሚችል ስለሆነ እሺ ብሎ ቃል ገባላት። አንድ ወር ተጀመረ። ጧት ጧት ከእንቅልፏ ስትነሳ አቅፎ ከፍ አድርጎ ወደ በረንዳው ካደረሳት በኋላ ወደ ስራው ይሄዳል። ማታ ማታም እንዲሁ አቅፎ ወደ አልጋዋ ይወስዳታል። ስለ ፍቿ አይነጋገሩም። እየዋለ እያደረ ሲሄድ የሰውነቷ ጠረን፣ የምትለብሳቸው ልብሶች፣ የአይኖቿና የጸጉሯ ሁኔታ፣ የገላዋ ልስላሴና የአካሏ ቅርጽ እየሳቡት መጡ። በየቀኑ እያቀፈ ሲያወጣትና ሲያስገባት ሰውነቷ እየቀለለው፣ ለሱም እሷን አቅፎ መሸከሙ አንዳች እንግዳ የሆነ የደስታ ስሜት እየፈጠረለት መጣ። ከራሱ ጋር ሙግት ጀመረ። ለምንድን ነው እንፋታ ያልኳት? አሁን የሚሰማኝን ስሜት ያክል ከአዲሷ ወዳጄ ጋር ለምን አይሰማኝም? ለምንስ ነበር ይህን ነገር እንዳደርገው ቃል ያስገባችኝ? ይህን የመሰለውን ገላዋን፣ እንዲህ የሚማርከውን ጠረኗን፣ እንዲህ የሚያስደስተውን ፈገግታዋን፣ እንዲህ የተዘናፈለውን ጸጉሯን፣ እንዲህ ልዩ የሆነውን አካሏን እንዴት እስከ ዛሬ አላስተዋልኩትም? እርሷ ናት ከኔ ጋር የነበረችው ወይስ እኔም ከእርሷ ጋር ነበርኩ? የወሩ መጨረሻ እየደረሰ መሆኑን ሲያውቅ ከእርሷ መለየቱ ጨነቀው። እንዲያውም ይህ ሁኔታ የፈጠረበትን እንግዳ ስሜት እየወደደው መጣ። ነግቶና መሽቶ እርሷን አቅፏት እስከሚወስዳት በጉጉት መጠበቅ ጀመረ። በሌላም በኩል ደግሞ በዚህ ድርጊቷ በውስጡ ያሳደረችበትን ስሜት እያሰበ ያደንቃት ጀመር። ብልህነቷን፣ አስተዋይነቷን እና በቀላል ድርጊት ቀልቡን ልትገዛው መቻሏን ሲያስበው ምን አይነት አስገራሚ ሴት ናት ይላል። ወሩ ሊያልቅ 2 ቀን ሲቀረው የመፋታቱን ሐሳብ በውስጡ መረመረው። ነገር ግን አላገኘውም። በዚህ ሁኔታ መፋታቱ ደግሞ ለሕይወቱ የማይፈታ እንቆቅልሽ እንደሚሆንበት እያሰበ ተጨነቀ። በሌላ በኩል ደግሞ በዚህ አንድ ወር ውስጥ ፍችን በተመለከተ ላለመነጋገር ቃል ተግባብተዋልና እንዴት አድርጎ ይናገር? ዛሬም በደስታ ስሜት አቅፎ ካልጋው እንደወሰዳት ሁሉ ማታ ወደ አልጋዋ መለሳት። ከበፊቱ እጅግ በጣም ቀለለችው፣ አሳዘነችው። በወሩ መጨረሻ ወደ አዲሲቱ ወዳጁ ዘንድ ሄደና የፍቺውን ሐሳብ ሰርዤዋለሁ። እኔና ባለቤቴ ፍቅር የሌለን መስሎኝ ነበር። እኛ ግን ለካስ ፍቅር አላጣንም። ያጣነው ሁለት ነገሮች ብቻ ነው፣ መነጋገርና መቀራረብ። ለዚህ ያደረሰንም አለመቀራረባችንና አለመነጋገራችን ብቻ ነው። አሁን ግን መነጋገር ባንችል እንኳን መቀራረብ ችለናል። ዛሬ ደግሞ መነጋገር እንችላለን። ስለዚህ ሌላ የሚሆንሽን ፈልጊ አላት። ሴትየዋ ተናደደችና በጥፊ መታችው። ካጠገቧ የነበረውን ውሃ ቸለሰችበት። ይሄ ለብዙ ኃጢአቴ የተከፈለ ቅጣት ነው እያለ ወጥቶ ሄደ። ከዚያም ወደ አበባ መሸጫ ሱቅ ገባ። ያኔ ሲጋቡ የገዛላትን አይነት አበባ ገዝቶ ወደ ቤቱ ከነፈ። ጓደኛዬ ትዳር ማለት አግብቶ የሚኖሩት ሳይሆን በየጊዜው የሚጋቡት ነው ያለው እውነቱን ነው። ትዳር እንደ 12ኛ ክፍል ፈተና አንድ ጊዜ አልፈውት ሰርቲፊኬቱን የሚሰቅሉት አይደለም። ትዳርና ተክል እንክብካቤ ይፈልጋሉ። እንዲሁ ቢያድጉ ይደጉ ተብለው የሚተው ነገሮች አይደሉም። ልክ እዚህ ሀገር ችግኝ የመኮትኮት፣ የማጠጣት፣ የመንከባከብና የማሳደግ እንጂ የመትከል ችግር እንደሌለብን ሁሉ እኛም ጋር የመጋባት ችግር የለም። ፍቅር ግን ማግባትን ብቻ ሳይሆን ማጠጣትን፣ መኮትኮትን፣ ማረምን፣ ከብት እንዳያበላሸው አጥር ማጠርን፣ በየጊዜው ማዳበሪያ መጨመርን ጭምር ይፈልጋል። በእርግጥ በድሉ የሚበቅል ዛፍ እንዳለው ሁሉ በድሉ የሚኖር ትዳርም ይኖር ይሆናል። ይሄ ግን ሕይወትን ለራስ ጥረት ሳይሆን ለአጋጣሚዎች ብቻ አሳልፎ መስጠት ነው ያለው እውነቱን ነው። እኔ አልሰማሁትም እንጂ እሱስ ተናግሮ ነበር። መኪናውን አቆመና ወደ ግቢው ውስጥ ገባ። በረንዳ ላይ ተጠብቀው የነበረችው ባለቤቱ የለችም። በሩንም አንኳኳ። የሚከፍት ግን አልነበረም። ደግሞ ሲያንኳኳ ገርበብ ብሎ የተዘጋው በር በራሱ ጊዜ ተከፈተ። ባለቤቱ ግን በዚች በወሩ 30ኛ ቀን ሳሎንም የለችም። እየተገረመ ግራ እየተጋባም ወደ መኝታ ቤቱ ዘለቀ። አልጋው ላይ ፈገግ እንዳለች ገደም ብላለች። አበባውን እንደያዘ ጠጋ አላትና በእጁ ጉንጯን ነካው። ቀዝቅዟል። በቁልምጫ ጠራት። መልስ ግን አልነበረም። ግራ ተጋብቶ አይኗን ገለጥ አደረገው። ሊገለጥ ግን አልቻለም። በርከክ አለና ሰውነቷን ደባበሰው። ቀዝቅዟል። የመጨረሻው ቀን ነው። ይህችን ቀን ማየት አልፈልግም። ለልጄ ስል እስከ ዛሬ ታግሻለሁ። በቃኝ የሚል ጽሑፍ ራስጌዋ ላይ አገኘ። እሷ ፍቹን አትፈልገውም። ስለዚህ ሳትፋታ ሞተች። በእርሱ ውስጥ የነበረውን የሐሳብ ለውጥ አላወቀችም። ምክንያቱም ላይነጋገሩ ቃል ተግባብተው ነበርና። እርሷ የዛሬውን ቀን በስጋትና በጭንቀት ነበር የጠበቀቻት። የመለያያቸው ቀን፣ የእህቷን ግማሽ የምታጣበት ቀን፣ የማትፈልገው ነገር የምታደርግበት ቀን ናትና። እሱ ግን የዛሬዋን ቀን በጉጉት ነበር የጠበቃት። የሚነጋገሩባት ቀን፣ ፍቺውን እንደተወው የሚነግርባት ቀን፣ ፍቅሩን የሚነግርባት ቀን፣ ይቅርታ የሚጠይቅባት ቀን፣ ለፍቅሩ ሲል ትንሽም ብትሆን ቅጣት ከፍሎ የመጣበት ቀን፣ በእርሱና በባለቤቱ መካከል የመነጋገርና የመቀራረብ እንጂ የመዋደድና ስሜት ለስሜት የመስማማት ችግር እንደሌለ መረዳቱን የሚገልጥባት ቀን ናትና። ግን ምን ያደርጋል፣ ሁለቱም ይህንን በየልባቸው ያውቁታል እንጂ አልተነጋገሩትም። ሐሳባቸውንም በሌላ መንገድ አልተለዋወጡም። በዚህ የተነሳም በችግሩ መፍቻ ቀን ዋናው ችግር ተፈጠረ። ሁለት የትዳር ነቀርሳዎች፣ አለመቀራረብና አለመነጋገር። አብረው አንድ አልጋ ላይ እያደሩ፣ አብረው እየበሉ፣ አብረው እየኖሩ የማይቀራረቡ ባልና ሚስት አሉ። አንድ አልጋ ላይ የሚተኙት አንድ አልጋ ላይ መተኛት ስላለባቸው ብቻ ነው። ከመጋባታቸው በፊት የነበራቸው ጉጉትና ናፍቆት አሁን የለም። ሳይተኙ እንቅልፍ ይወስዳቸዋል። አብረው ይበላሉ። በአንድ ማዕድ መሆኑ፣ አንድ ጠረጴዛ ላይ መሆኑ እንጂ ያኔ በፊት ለምሳ ሲገባበዙ የነበረው ናፍቆትና ጉጉት የላቸውም። ዝም ብሎ መብላት ብቻ። እያንዳንዷን ቀን ልዩ ደስታ የሚፈጠርባትና ከትናንት የተለየች ቀን ለማድረግ አይጥሩም። ዛሬም እንደ ትላንቱ፣ ነገም እንደ ዛሬው ነው። በስንት ልመና፣ በስንት ጥየቃ፣ በስንት ደጅ ጥናት፣ በስንት ጥበቃ እንግዲህ ምን ቀረሽ አገባሁሽ በቃ እንደተባለው ይሆንባቸዋል። አገባኋት በቃ፣ አገባሁት በቃ፣ ከእንግዲህ ምን ቀረ ብሎ ያስባሉ። ሰው ተፈጥሮ አላለቀም። በየጊዜው ነው የሚፈጠረው። ፈጣሪም ሰውን እንደተወለደ እንዲያልቅ አላደረገውም። በየቀኑ፣ በየሰዓቱ፣ በየደቂቃው ላስተዋለው ሰው እንግዳ ፍጥረት ነው። አዳዲስ ነገር ይታይበታል። ይህ ግን መቀራረብን ይጠይቃል። ባልና ሚስት ከተቀራረቡ ሳይፋቱ በየቀኑ ይጋባሉ። ጋብቻቸው እየታደሰ ይሄዳል። የትናንቷ ሚስት ከዛሬዋ ትለያለች። የዛሬው ባልም ከትናንቱ የተለየ ነው። ለውጥ፣ እድገት፣ ብስለት አለ። መልክም ተለውጧል። ግን ቀርቦ የሚያየው ያስፈልጋል። የዚያ ባል ችግሩ ሚስቱን አግብቷት እንጂ ቀርቧት አያውቅም ነበር። አብሯት ይኖራል እንጂ ከእርሷ ጋር አይኖርም ነበር። ምድር በፀሐይ ዙሪያ ስለምትዞር ይመሻል ይነጋል እንጂ በእርሱ የተለየ የሕይወት ጉዞ ምክንያት አይመሽም አይነጋም። በማክሰኞና በረቡዕ መካከል ከስሙ በቀር በሕይወታቸው ውስጥ ልዩነት የለውም። ሌላው ችግር ደግሞ ያለመነጋገር ነው። መነጋገር ማለት በሚያውቁት ቋንቋ ማውራት ማለት አይደለም። እሱማ ከብትም ሲገናኝ እምቧ እምቧ ይባባላል። ይህ ግን መነጋገር አይደለም። በየጊዜው በየሰዓቱ ሁለመናን መለዋወጥ ማለት ነው። ካልተነጋገሩበት የምስራች የተነጋገሩበት መርዶ ይሻላል። ካልተነጋገሩበት ፍቅር የተነጋገሩበት ጠብ ይበልጣል። ካልተነጋገሩበት ስጦታ የተነጋገሩበት ንጥቂያ ይሻላል። ባልና ሚስቱ ባለመነጋገራቸው ችግሩን በሁለት አቅጣጫ ፈቱት።
የሁለቱም ፍላጎት ችግሩን ለአንዴና ለመጨረሻው ጊዜ መፍታት ነበር። የሁለቱም ፍላጎት ፍች የሚባለውን ነገር ላለማየት ነበር። የሁለቱም ፍላጎት 30ኛዋን ቀን መገላገል ነበር። ነገር ግን ባለመነጋገር ምክንያት በሁለት አቅጣጫ ሆነ። እርሷ ሞትን መረጠች፣ እርሱ ደግሞ ይቅርታን መረጠ። ችግሩ የመጣው በዚህ ጉዳይ ላለመነጋገር ሲወስኑ ነው። እርሷ በጉዳዩ ትጨነቃለች። ለምን ይሆን ከኔ መለየት የፈለገው የሚለው ጥያቄ ያሳስባት ነበር። በሐሳብ ብዛትም እየከሳች ሄዳ ነበር። ለዚህም ነበር በየቀኑ ሲያቅፋት ተቀሎ የነበረው። እርሱ ግን መቅለሏን እንኳን ለመጠየቅ ፈራ። እርሱ ከራሱ ጋር እንጂ ከእርሷ ጋር አይነጋገርም ነበር። እናም አንዳንድ ጊዜ አስፈላጊ ቢሆንም እንኳን በትዳር ውስጥ ግን ዝምታ ወርቅ አይደለም። ታሪኩን የወሰድኩት ከሙሐዘ ጥበባት ዲያቆን ዳንኤል ክብረት ነው። ያቀረብኩላችሁን ታሪክ እንደወደዳችሁትና እንደምትማሩበት ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe በማድረግ እንዲሁም subscribe ያደረጋችሁ ቤተሰቦች like ና share በማድረግ ቤተሰብነታችንን እናጠንክር። አመሰግናለሁ። መልካም ጊዜ ይሁንላችሁ።